ሰላማችሁ ብዝት ይበልልኝ። ይህ አዲስ አበባ ቲዩብ ነው። ለዛሬ ያገኘንላችሁ በመኪና መሸጥ ላይ የምትገኝ አንዲት ካፍለችንን እነሆ። ለቤትና መኪና ገዢዎች እባካችሁ እንዳትሸወዱ፣ በተለይ ያገለገለ የማንንም ውዳቂ መኪና በጭራሽ እንዳትገዙ ትለናለች። ስለ መኪና አምራችና የገበያ ሁኔታ ማየት ትችላላችሁ። ለምሳሌ ዛሬ በ1 ሚሊዮን ብር የገዛችሁት የኮሮላ መኪና ከ2 እስከ 6 ወራት ዋጋው በ60% ይወርዳል። ከነጭራሹም ፈላጊ ያጣል። ወይኔ ከማለት ከአሁኑ ስለ መኪናና ቤት ገበያ ተመልከቱ። የኛ ሀገር አንድ ነገር ልንገራችሁ። የኛ ሀገር ደላላና መኪና አስመጪ እንደምታውቁት ተመሳሳይ ሞዴል መኪና ቀለም ብቻ ከ100,000 ብር በላይ ያላነሰ ልዩነት ሲሸጡ አይተናል። ይህ የሆነው ከገዢው ምክንያት ነው። ለምሳሌ በ2004 Golden ቪትስ ከ2004 Silver ቪትስ እኩል አይሸጥም። ምን ያህል የወረደ ስነ ልቦና እንዳላቸው በዚህ ማየት ትችላላችሁ። የመኪና company ዎች ያመረቱት መኪና ከ20 እስከ 40% ከአሁኑ በመቀነስ ጀምረዋል። የእኛዎቹ ይህን የሰሙ አይመስለኝም። እዚህ ምስል ላይ እንደምታዩት የቻይና መኪናዎች በ23% ቀንሰው መሸጥ ጀምረዋል። ስለዚህ ገዢዎች አስቡበት። ዛሬ ከ600 ሺህ እስከ 4 ሚሊዮን አውጥታችሁ የምትገዙት መኪና ከጥቂት ወራት በኋላ ከ200 ሺህ እስከ 800 ሺህ አይናችሁ እያየ ይሸጣል። በአሁኑ ሰዓት ቅንጡ የሚባሉ መኪናዎች ሳይቀሩ በግማሽ ቀንሰው እየተሸጡ ነው። በነገራችን ላይ እኛ ሀገር ሳይሆን አውሮፓ ነው የማወራው። አንዳንድ የመኪና አምራች 64% ዋጋ አውርደዋል። እንግዲህ ቀንሰው ራሱ የገበያ ሁኔታ ለቀጣዩ 11 ዓመታት ይህ የገበያ ሁኔታ እያሽቆለቆለ እንደሚሄድ ይታመናል። መኪናም ሆነ ቤት እንዳትገዙ፣ ገንዘባችሁን በእጃችሁ ያዙ። አሁን የሚያስፈልጋችሁ እሱ ነው። ሲጀመር አሁን መኪና ገዝተህ የት ልትነዳው ነው? እውቀቱ ያላችሁ ለህዝባችሁ መረጃውን አድርሱ። በእያንዳንዱ ስግብግብ ነጋዴዎች በዕድሜ ልኩን ያጠራቀመውን ገንዘብ መበላት የለበትም ትለናለች። በዚህ ሰዓት በሌላ ነገር መርዳት እንኳን ባንችል መረጃ ልሰጣችሁ በሚል ነው። እናመሰግናለን። እንደዚህ አይነት ልበሰፊ የሆኑ፣ ለገንዘብ ብቻ ሳይሆን ለሀገራቸው የሚያስቡ። ስለዚህ መኪናና ቤት ለመግዛት የምታስቡ ሰዎች አሁን ያዝ አድርጉት ትለናለች። ይህ አዲስ አበባ ቲዩብ ነው። ትኩስና ያልተሰሙ መረጃዎችን ለማግኘት subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።
አዲስ አበባ።